በመዲናችን አዲስ አበባ ከ7.6 ቢሊዮን ብር በላይ ሊገነቡ የታሰቡ ግዙፍ ፕሮጀክቶች የውል ስምምነት ታስሯል። እነዚህ ፕሮጀክቶች የትኞቹ ናቸው? የትስ አካባቢ ነው የሚገነቡት? የሚገነቡት ፕሮጀክቶች ምንድን ናቸው? በማን ነው የሚገነባው? የሚሉትን አጠቃላይ ስለ ፕሮጀክቱ ያሉትን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁ ቆዩ። ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሷል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች እጅግ ከልብ አድርጌ ማመስገን እፈልጋለሁ። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ የከተማችን አስተዳደር ወይም የአዲስ አበባ ከተማ አስተዳደር ሊያስገነባቸው ያሰባቸው ግዙፍ የተለያዩ ፕሮጀክቶች አሉ። አጠቃላይ ይፈጃል ተብሎ የተነገረውም ወደ 7.6 ቢሊዮን ብር ወጪ ይደረግበታል የተባለ ግዙፍ ፕሮጀክቶች ሊያስገነባ እንደሆነና የውል ስምምነት ባሳለፍነው ሳምንት መስከረም 26 እንዳሰረ መረጃዎችን ማግኘት ችያለሁኝ። እነዚህ ፕሮጀክቶች ምን ምንድን ናቸው፣ የት አካባቢስ ነው የሚሰሩት የሚሉትን ጠቅለል ያለ መረጃ ወደ እናንተ እማደርሳችሁ ይሆናል ማለት ነው። አብራችሁ እነዚህም ፕሮጀክቶች በበላይነት የሚያሰራው የአዲስ አበባ ከተማ አስተዳደር ሲሆን አጠቃላይ ወጪውም ከ7.6 ቢሊዮን ብር በላይ እንደሆነ ለማወቅ ተችሏል። የሚገነቡትም ሶስት የገበያ መሸጫ ማዕከሎች ሲሆኑ አብዛኛው የሚሆነው የግብርና ምርቶች መሸጫ ነው የሚሆነው። ከዛ በመቀጠል ደግሞ የጤናው ዘርፍ ላይ የዘውዲቱ ሆስፒታል ማስፋፊያ ፕሮጀክት ነው። እነዚህን ስራዎች የሚያከናውነው ኦቪድ ኮንስትራክሽን እና ዮሐንስ ኃይሌ ኮንስትራክሽን ናቸው። የግብርና መሸጫ ምርቱ እስከ 30 ሺህ ሰዎች የስራ እድል ይፈጥራል ተብሎ የሚጠበቅ ሲሆን እንዲሁም ደግሞ የዘውዲቱ ሆስፒታልም ደግሞ እስከ 200 የሚደርሱ አልጋዎች ይኖሩታል ተብሎ ይጠበቃል። እንደነገርኳችሁ ሁለት የተለያዩ ፕሮጀክቶች ሲሆኑ የሚገነቡት በመጀመሪያ ላይ ኦቪድ ኮንስትራክሽን የሚገነባው ግዙፍ የገበያ ማዕከል ሲሆን ይህ የገበያ ማዕከል በሶስት በተለያዩ ቦታዎች የሚገነባ ሲሆን የግብርና ውጤቶች መሸጫ ይሆናል ተብሎ ይጠበቃል። አምራችና ሸማቹን ቀጥታ ለማገናኘት ታስቦ የሚደረግ ፕሮጀክት ነው። ወደ 6.1 ቢሊዮን ብር ወጪ ስምምነት ከኦቪድ ኮንስትራክሽን ጋር ነው የተፈራረሙት። የከተማ አስተዳደሩ ከኦቪድ ኮንስትራክሽን ጋር ስራ ሲሰራ የመጀመሪያው አይደለም። ባሳለፍነው አመት የተመረቀው ገርጂ site የቤቶች ኮርፖሬሽንም ከቤቶች ኮርፖሬሽን ጋር ነው ግን የውል ስምምነታቸው የነበረው ኦቪድ ኮንስትራክሽን እንደሰራው ይታወቃል። ከዚህም በተጨማሪ የብሔራዊ ቲያትርንም ይህ ድርጅት በመገንባት ላይ ይገኛል ማለት ነው። እነዚህ የግብርና መሸጫ ቦታዎች በሶስት አካባቢ ሲሆኑ የመጀመሪያው በለሚኩራ ወረዳ 2 ሲሆን ወደ 3.88 ሄክታር መሬት ላይ የሚያርፍ ሲሆን በተመሳሳይ ሁለተኛውም ለሚኩራ ክፍለ ከተማ ወረዳ 5 2.8 ሄክታር መሬት ላይ እንደሚያርፍ ተነግሯል። ከዛ በተጨማሪ ደግሞ ሶስተኛው ግዙፍ የግብርና መሸጫ ማዕከል ወይም የገበያ ማዕከሉ በኮልፌ ቀራኒዮ ወረዳ 7 ቤተላ አካባቢ ይመስለኛል 2.12 ሄክታር መሬት እንደሚሸፍን ታውቋል። ይህ ግንባታ ከ2 እስከ 3 ብሎኮች ይኖሩታል ተብሎ የሚጠበቅ ሲሆን ትላልቅ መጋዘኖች እንዲሁም ደግሞ የችርቻሮ መሸጫ ስፍራዎች አካባቢውንም ደግሞ የማስዋብ ስራ አብሮ እንደሚሰራ ለማወቅ ተችሏል። ከዚህ በተጨማሪ ደግሞ ሁለተኛው 1.5 ቢሊዮን ብር ይፈጃል ተብሎ የተነገረለት የዘውዲቱ ማስፋፊያ ህንፃ ሲሆን አዲስ አበባን የጤና ቱሪዝም እናረጋለን ብለው እየሰሩ እንደሆነ እና ይህንን እንዲረዳቸው በማሰብ የጤና ዘርፉ ላይ ለውጥ እንዲያመጣ በማሰብ የሚሰራ ስራ ነው። ይህንን ግንባታውን የሚያከናውነው ዮሐንስ ኃይሌ የተሰኘ ኮንስትራክሽን ድርጅት ሲሆን በ18 ወራት ጊዜ ውስጥም ይጠናቀቃል ተብሎ የሚጠበቅ ሲሆን 8 ፎቅና basement ይኖረዋል። በአጠቃላይ ወደ ግንባታው ከተጠናቀቀ በኋላ ወደ 200 አልጋዎች እንዲሁም 26 የምርመራ ክፍሎች እና ፋርማሲ እንዲሁም ግዙፍ የመድኃኒት ማከማቻ ለህፃናትም ለአዋቂም ICU ክፍል እንደሚኖረውና ሌሎች ከጤና ጋር የተያያዙ ነገሮችም ይኖሩታል ተብሎ እንደሚጠበቅ ተገልጿል። ይህ የ1.6 ቢሊዮን ብር ፕሮጀክት የአዲስ አበባ ከተማ አስተዳደር ከኦቪድ ኮንስትራክሽን ጋር እና ከዮሐንስ ኃይሌ ኮንስትራክሽን ግሩፕ ጋር ባሳለፍነው መስከረም 26 ተፈራርሟል። የሆስፒታሉ ስራ የርክክቡ ማለት ነው መስከረም 27 እንደተደረገ ለማወቅ ችያለሁኝ። የገበያ ግንባታው ስፍራው በ6 ወራት ጊዜ ውስጥ እንደሚያጠናቅቁ ለማወቅ ተችሏል። ውድ የአይዞን ቲዩብ ቤተሰቦች፣ በመዲናችን አዲስ አበባ ሊገነቡ የታሰቡ ፕሮጀክቶችን ወደ እናንተ አደረስኩላችሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ። ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።